ዘመን ከሁሉ መርጦ አንተን ከሁሉ ለይቶ ለታሪክ ያስቀምጥሃል። በአንድ ሰው ልብ ላይ ሆኖ ሀገር ይሰራል። ትምህርት፣ ዕድሜ፣ እውቀት ይህ ሁሉ ከቁጥር አይገባም። አይቻልም የተባለለትን በይቻላል መንፈስ የቀየረ፣ መቼ ነው ማለቂያው የተባለለትን ሀሳብ ጨርሶ ማሳየት የቻለ፣ ረጅም ዓመት የፈጀን ፕሮጀክት ትልቅ የካፒታል አቅም የሚጠይቅን ስራ በሁለት በሶስት ቀን የሚያስፈልገውን ብር ሰብስቦ ያስረከበ፣ የአረጋውያንን የደካሞችን መጦሪያ ቤት ለመስራት ደፋ ቀና ከሚለው ታላቅ ወንድሙ ከክቡር ዶክተር ቢንያም ጋር ሆኖ እውቅናውን፣ እውቀቱን፣ ጊዜውንና ያለውን የግንኙነት አቅም ተጠቅሞ ያለውን የሀገሬውን በጎነት ወደ ገንዘብ ወደ ስራ የቀየረ እሸቱ መለሰ። ጀግንነት ይህ ነው። ለተነሳበት ዓላማ ከእንቅልፍ ተነጥሎ፣ በሚተማመንበት አምላኩ ተስፋን ጥሎ ያለውን ያሳካ። ኢትዮጵያ ላይም ሁሉም ይቻላል አሳየ። እውቀት ይህ ነው፣ ዝናም ይህ ነው። ከእድሜው በላይ ብዙ እየለፋ ያለ ተወዳጅ አርቲስት። ተወዳጅና ሁለገብ አርቲስቱ እሸቱ መለሰ የተወለደው አዲስ አበባ ሲሆን እስከ 7 ዓመቱ በዚህቹ ከተማ ቆይቶ ወደ ናዝሬት ሄዶ እዛው አደገ። የዩኒቨርሲቲ ትምህርቱን ለመከታተል ወደ አዲስ አበባ ዩኒቨርሲቲ መጣ። ዲግሪውንም በ theatrical art በማዕረግ ተመርቆ ይዟል። ከዚያም ለማንኛውም አዲስ የዩኒቨርሲቲ ምሩቅ ስራ ፍለጋ የተንገላታ ሲሆን ከተመረቀ ከ4 ወራት በኋላ ወደ ናዝሬት ተመልሶ የተለያዩ ስራዎችን መስራት ጀመረ። ጋራዥ ውስጥ እንዲሁም በአስተናጋጅነት ከሰራቸው ስራዎች መካከል ይገኙበታል። ከዚያም በኋላ ደቦል ሚዲያ አድቨርታይዚንግ ለ9 ወራት ሰራ። ከዚህ በኋላ ነው በኮሜዲ ስራ የተዋወቀን። የእዮሃ ሲኒማ ባለቤት በየ15 ቀኑ የኮሜዲ ስራ እንዲሰራ አመቻቸችለት። ጣዝማ ማር የተሰኘ የኮሜዲ ስራ ለሁለት ጊዜ ብቻ ከሰራ በኋላ ተዘጋ። ቀጣዩ ስራ ደግሞ የእኛ የሬዲዮ ፕሮግራም ላይ በመድረክ መሪነት ተሳትፏል። ከዚያም በኋላ የራሱን ወጥ የኮሜዲ ስራ መስራት የጀመረ ሲሆን የመጀመሪያ ኮሜዲ ስራውን በጄቲቪ ላይ ማሳየት ችሏል። ርዕሱም ዘመነ ፍስሐ ይባላል። ሁለተኛ ስራው ደግሞ የት ነበርን የሚል ሲሆን ሶስተኛው ስራ ደግሞ መድበኔ የሚል የኮሜዲ ስራዎችን እንዲሁም ሌሎች ያልተጠቀሱ የ stand-up comedy ስራዎችን ሰርቶ ተወዳጅነትን አትርፏል። ይህንንም ስራዎቹን በራሱ የዩቲዩብ ቻናል መልቀቅ የጀመረው እሸቱ የዩቲዩብ ቻናሉን አጭር በሚባል ዓመታት 10 ሚሊዮን subscriber በላይ ማድረስ የቻለ ሲሆን በዚሁ ዶንኪ ቲዩብ በተሰኘው ቻናሉ አማካኝነት ስራዎቹን የሚያከናውን ሲሆን በስሩ ከ12 በላይ ፕሮግራሞችን ከ40 በላይ ሰራተኞችን ቀጥሮ እያሰራ የሚገኝ ድንቅ ወጣት ነው። ከሚሰራቸው ፕሮግራሞች መካከል ድንቅ ልጆች፣ እጹብ ድንቅ ልጆች፣ ጀግናን መፍጠር፣ አንቂ አንደበቶች፣ ይቺ ናት ኢትዮጵያ፣ የጽድቅ በር፣ ወጌሻ ጥቂቶቹ ሲሆኑ ለተወሰነ ጊዜ ነፃነት ወርቅነህን ተክቶ በሰራው የቤተሰብ ጨዋታ እኛ ኢትዮጵያውያን ነን በሚል የፕሮግራም መግቢያውና በግጥሞቹ ይበልጥ እናስታውሰዋለን። ልጆችን ከሚዲያ ያስተዋወቀና ትልቅ እይታ ያለው ፕሮግራም ባለቤት መሆንም ችሏል። ከእነዚህም ስራዎች በተጨማሪ የተለያዩ ገዳማትን የማሰራት ችግራቸውን የመፍታት ስራ በ GoFundMe እያሰባሰበ ይሰራል። ከዚህም በትልቁ የሚጠቀሰው ስራው በምድረ አሜሪካ የሚገነባ ትልቅ የኢትዮጵያ ገዳምን ገቢ አሰባስቦ ማሰራት ችሏል። በአገር ውስጥም ከቤተ ክርስቲያን ባሻገር የመስጊድ ስራ ላይ ተሳትፎ አድርጎ ለሁሉም የኢትዮጵያ ሕዝብ አለኝታነቱን እያሳየም ይገኛል። እሸቱ መለሰ አንድ ሆኖ ብዙ ነው። ገና በለጋነት እድሜው ብዙ ስራዎችን እየሰራ ይገኛል። ደከመኝን አያውቅም። ሁሌም አዲስ ነገር መስራት አይሰለቸውም። ውድ የኢትዮጵያ ልጅ ነው። እድሜ ይስጥልን እንላለን። እንወድሃለን። ጨረፍታ ቲዩብ ስለተከታተላችሁኝ አመሰግናለሁ።